ኢቲቪ 57 እንደቀጠለ ነው። በኮንሶ ዞን በተደጋጋሚ በተከሰተ ግጭት ባስከተለው መፈናቀልና በዝናብ እጥረት ምክንያት ከ190 ሺህ በላይ ዜጎች ለረሃብ አደጋ መጋለጣቸውን ዞኑ አስታውቋል። ለተጎጂዎች በመንግስትና በግብረሰናይ ድርጅቶች እየተደረገ ያለው የዕለት ደራሽ ድጋፍ ከ50% ያነሰ እንደሆነም ገልጸዋል። ተጎጂዎች በበኩላቸው በቂ ድጋፍ ማግኘት እንዳልቻሉም ነው የሚናገሩት። ሚካኤል ገዙ ተጨማሪ አለው።
በእርከን ስራቸው የሚታወቁት የኮንሶ አካባቢ ነዋሪዎች ከፍተኛ የሰብል ምርት አምራችም ናቸው። በባለፈው የበልግ ወቅት ባጋጠመው የዝናብ እጥረት ምክንያት ለችግር መዳረጋቸውን በዞኑ የአባሮባና ሉልቲው ቀበሌ አርሶ አደሮች ገልጸዋል።
ባለፉት 3 ዓመታት የዝናቡ ሁኔታ ጥሩ አልነበረም። ዘንድሮ ደግሞ በጣም ከባድ ሆኗል። እንደምታየው የዘራነው በቆሎ ሙሉ በሙሉ ደርቋል። አሁን ይሄ ለከብቶች መኖ ብቻ ነው ሊውል የሚችለው። በድርቁ ምክንያት በምግብ እጥረት በርካታ ሰዎች እየተጎዱ ይገኛል። ይህ በጣም ትኩረት የሚያስፈልገው ጉዳይ ነው።
ከሚያዝያ ወር ጀምሮ ዝናብ አላገኘንም። እኔ በዚህ በልግ 5 ሄክታር አርሼ ነበር። ነገር ግን ምንም ማግኘት አልቻልኩም። ቤተሰብ ለሚያስተዳድር ሰው ሁኔታው በጣም ከባድ ነው። በቀጣይ መንግስት ትኩረት ሰጥቶ ሕይወታችንን ካልታደገ የከፋ አደጋ ላይ እንወድቃለን።
ችግሩ ከታወቀ ጊዜ ጀምሮ በተለያዩ አካላትና በመንግስት የዕለት ደራሽ ድጋፎች እየቀረቡ ቢሆንም ካለው ድጋፍ ፈላጊ ቁጥር ጋር የሚጣጣም እንዳልሆነም ተጎጂዎች ተናግረዋል።
እየቀረበልን ያለው ድጋፍ በቂ አይደለም። ቀበሌያችን እንደምታዩት ሙሉ ለሙሉ ተጎድቷል። ስለዚህ በረሃብ ምክንያት ሰው እንዳይሞት፣ እንስሳትም እንዳይሞቱ የመንግስት ድጋፍ በጣም ያስፈልጋል።
በዞኑ በበልግ እርሻ ወቅት ባጋጠመው የዝናብ እጥረትና በተለያዩ ጊዜያት በአስተዳደር ወሰንና በመዋቅር ጥያቄ ምክንያት በተደጋጋሚ የተከሰቱ ግጭቶች ባስከተሉት መፈናቀል ከ190 ሺህ በላይ ዜጎች ለረሃብ አደጋ መጋለጣቸውን የዞኑ ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ አቶ ገልገሎ ገልሻ ገልጸዋል።
ድርቁ በሁለት ምክንያቶች ነው። አንደኛው በተፈጥሮም ያው ዝናብ ለተከታታይ 3 ዓመታት ወቅቱን የጠበቀ ዝናብ እየዘነበ ባለመሆኑ ያው አርሶ አደሩ አላመረተም። ባለማምረቱ ያው ብዙ ዜጎች ቢያንስ ከ122,700 በላይ ለዛ ለረሃብ ተጋልጠዋል። እንደገና እንደዚሁ ዞኑ ከተመሰረተ በኋላ በተደጋጋሚ በአካባቢ በተከሰተው ግጭት ምክንያት ተፈናቃዮች አሉ። ወደ 68 ሺህ በላይ ተፈናቃዮች አሉ። እነዚህ አንድ ላይ እንትን ሲሉ በጣም ከፍተኛ ነው። ወደ 190 ሺህ ሕዝብ በላይ ነው እንግዲህ ጉዳት ላይ ያለው።
በመንግስትና በተለያዩ ድርጅቶች እየተደረገ ያለው ድጋፍ ከ50% በታች ስለመሆኑም ኃላፊው ተናግረዋል።
በተለያየ ሁኔታ ለሚመለከተው አካላት ሪፖርት በማስተላለፋችን ድጋፎች ከክልልም ከፌደራልም እየተደረገ ያለው ድጋፍ አለ። ግን እየተደረገ ያለው ድጋፍ ደግሞ ካለው ችግር አንጻር አሁን ምናልባት የተወሰነ ቀለብ ያለው የሚጨርሰው አሁን አብዛኛው ወደ እንትን እየሄደ ስለሆነ እምብዛም እንትን እያለ አይደለም እና ከተጎጂዎች ቢያንስ ከህዝቡ ከ30% እና ከ50% በታች ነው አሁን ያለውና ስለዚህ ጉዳቱ ይህ ነው አይባልም። አሁንም ቢሆን እርዳታ የተደረገ ቢሆንም በተለያዩ NGO ዎች በመንግስትም ድጋፍ የተደረገ ቢሆንም ይህን ያክል የጎላ ውጤት እያመጣልን አይደለም።
ለተጎጂዎች የሚደረገው ድጋፍ እንዲጠናከር ዞኑ ጥሪ አቅርቧል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ኮንሶ ዞን ካራት።